አብዛኞቻችን ሐሰንና ሁሴንን የምናውቃቸው ከላይ በምስሉ ላይ እንደምትመለከቱት የ6 ወይንም የ7 ዓመት ልጅ ሆነው ነው። ነገር ግን ከታች በምስሉ ላይ እንደምትመለከቱት ሐሰን በ47 ዓመታቸው፣ ሁሴን ደግሞ በ57 ዓመታቸው እንደተገደሉ የምናውቅ ስንቶቻችን ነን? ነገ በቅያማ ቀን ጀነት ለሚገባ ሁሉ አለቆቹ ሐሰንና ሁሴን ናቸው ብለዋል ምርጡና ውዱ የኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ። ስለዚህ ስለ እነዚህ አለቆቻችን ምን ያክሎቻችን ምን ያህልስ እናውቃለን? ሐሰንም ሁሴንም የልጅ ልጅ አይተው ወደ አኼራ እንደሄዱ የምናውቅ ስንቶቻችን ነን? በርካታ ጦርነቶች ላይ የጦር ጄኔራሎች ሁነው እንዳሳለፉስ የምናውቅ ስንቶቻችን ነን? የእነዚህን የጀነት ወጣቶች አለቃ የሆኑትን የሐሰንና የሁሴንን ሙሉ ታሪክ ከውልደታቸው እስከ አሰቃቂው የመገደላቸው ቀን ማወቅ የፈለገ ሰው አሁን በስክሪኑ ላይ እንደምትመለከቱት ኢማም ሁሴን ወይንም ኢማም ሐሰን ብላችሁ በመጻፍ ለእያንዳንዳቸው ከ2 ሰዓት በላይ ከውልደታቸው እስከ አሰቃቂው መገደላቸው ቀን ድረስ ያለውን ታሪካቸውን በዝርዝር ማስረጃን እያጣቀስኩ ያቀረብኩትን መመልከት ትችላላችሁ እላለሁኝ። ስንቶቻችንን ኢማም ሐሰን አራት ሚስት፣ አምስት ሚስት፣ ኢማም ሁሴን አራት ሚስት እንደነበራቸው፣ ሁለቱም የልጅ ልጅ እንዳዩ፣ ለበርካታ ጦርነቶችም ደግሞ በጦር ጄኔራልነት ተሰልፈው ጦራቸውን ለድል እንዳበቁ የምናውቅ ስንቶቻችን ነን? ታዲያ ነገ አላህ ፊት ቀርበን እነሱም ፊት በየውመል ቂያማ ጀነት ውስጥ በአለቅነት አላህ ይወፍቀንና የጀነት ሰዎች ይበለንና ከመገናኘታችን በፊት ስለ እነዚህ ሰዎች ማወቅ የለብንም ትላላችሁ? እንግዲህ የማወቁን ፍላጎት አላህ ይወፍቀን እላለሁኝ። በነገራችን ላይ እዚህ ፎቶ ላይ የተጠቀምኩት የእድሜያቸውን ሁኔታ ለመግለጽ ይገልጽልኛል ብዬ የተጠቀምኩት ፎቶ እንጂ የኢማም ሐሰን እና የኢማም ሁሴን ፎቶ እንዳልሆነ እንድትገነዘቡልኝ እወዳለሁኝ። እንግዲህ ልቦናችንን ለሂዲያ፣ ሐቅን ለመረዳት፣ ስለ እስልምናችን ለማወቅ ክፍት ያድርግልን እላለሁኝ። እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።